ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁልኝ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ፣ ሰላም ነኝ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ እጅግ በጣም ደስ በሚል ቪዲዮ መጥቻለሁ ማለት ነውና እኔ ሳየው በእውነት የምር ራሱ አልመሰለኝም ማለት ነውና ማስታወቂያ ነው ምናምን ብዬ አስቤ ነበረ። ግን አጋጣሚ ሆኖ ደግሞ ፌስቡክ ላይ ስገባ እጅግ እጅግ በጣም ደስ ብሎኛልና ውድ ቤተሰቦቼ እንግዲህ ቪዲዮን like፣ share፣ comment አድርጉ። Subscribe ያላረጋችሁኝ ደግሞ subscribe አድርጉ። ይህንን ቪዲዮ ደግሞ like በማድረግ ጀምሩ ትላችኋለኝና ያው እንግዲህ እንደምታዩት እዚህ ጋር comment ላይ ራሱ ምንድነው የተባልኩት አሁን ፖስቼ የነበረ ቅድም ማለት ነውና ይሄ ዝም ብሎ ለእንትን ነው ማለት ለማስታወቂያ ነው ያልሽኝ እህት ያለሽ ወይ ወንድሜ ማለት ነውና ለማስታወቂያ አይደለም ማለት ነው። እኔም መጀመሪያ ላይ ሳይ እንደዛ መስሎኝ ነበረ ማለት ነውና ግን አይደለም፣ እንግዲህ እውነተኛ ነገር ነው። መቼም በቤተ ክርስቲያን ውስጥ ፎቶ ተነስቶ ማስታወቂያ መስራት ትንሽ ይከብዳልና ይሄ ደግሞ እውነተኛ የሆነ ነገር እዚህ ጋር እንደምታዩት የምስክርነት ወረቀት ራሱ ተሰጥቷቸዋል ማለት ነውና እንግዲህ እኔ እማቀው በየተንቢ በኩል ነው። ከየተንቢ በፊት ግን ውጭ ሀገር ነበር፣ አረብ ሀገራት ላይ ማለት ነውና እዛ ቪዲዮ ምናምን በጣም በቃ famous ለመሆን ብዙ ይሰራ ነበረ ለብቻው ምናምን ማለት ነውና አውቀዋለሁኝ በዛ። ከዛ ደግሞ ግን በደንብ አድርጌ ያወቅኩት ከየተንቢ ጋር ምናምን ፍቅር ይዞኛል ምናምን ብሎ እየሰራ ባለበት ጊዜ በደንብ አድርጌ አውቄዋለሁ ማለት ነውና ሀገር ከገባ በኋላ ላይ አውቄያለሁና በጣም ደስ ይላል። ምክንያቱም አንድ ዛሬ የመጣሁበት ነገር ምንድን ነው? በጣም አንድም ደስ ስላለኝ እንኳን ደስ አለ፣ የአብርሃም የሳራ ትዳር ያድርግልህ፣ ትዳራችሁ የተባረከ የተቀደሰ ይሁን። እጅግ ደስ ይላል። በመላኩ በቅዱስ ገብርኤል ዕለታ እንግዲህ ስለተጋባችሁ በጣም እጅግ ደስ ይላል። ከምንም በላይ ደግሞ በስጋው ደግሞ ታትማችሁ በቅዱስ ቁርባን ደግሞ መብቃታችሁ የትልቅነት ነው ማለት ነው እና እግዚአብሔር ይመስገን። ሁሉም በየሃይማኖቱ ሃይማኖቱ በሚፈቅድለት መንገድ ሲሄድ አንደኛ የምትወልዱት ልጅ ራሱ ይባረካል፣ ቤታችሁ ይባረካል፣ ትዳራችሁ ይባረካል። ያው ፈተናዎች ሊኖሩበት ይችላል፣ ግን ቢሆንም ደግሞ በቃ ከዓለማዊ ነገር አስቀድማችሁ ወደ እግዚአብሔር ስለሄዳችሁ እግዚአብሔር ደግሞ ፈተናዎቹም ደግሞ ቢኖሩባችሁ ለፈተናዎቻችሁ ደግሞ መውጫ እግዚአብሔር ያዘጋጃል። ዝም ብሎ አይደለም። ስለዚህ ያው በጣም ነው ደስ ያለኝ አንድም በዚህ አጋጣሚ ማለት ነውና ሌሎቻችን ደግሞ ለሌሎቻችን ትምህርት የሚሆነው ማለት ነውና ብዙ ጊዜ አይታችሁት ከሆነ ከብዙ ሴቶች ጋር ይሰራል ማለት ነውና እቺማ በቃ ፍቅረኛው ናት። እኔ ብዙ ጊዜ እውነቴን ነው የምላችሁ ማለት ነው። እና በቃ ፍቅረኛው ናት ብዬ የማስባቸው ልጆች ከዛ በቃ ከነሱ ጋር በሆነ ምክንያት ለስራ ለካ ለስራ ነው እንትን የሚሉት ማለት ነው። አብሮ ለመስራት ነው እንጂ ሌላ relationship ኖሯቸው አይመስለኝም። እና የሚቀርባቸው እንዲሁም ደግሞ አብሮ መጥቶ የሚሰሩትም ማለት ነው። ያው ታውቃላችሁ እንግዲህ ዩቲዩብ ላይ ለብቻችሁ መስራት ያው እይታም ላይኖረው ይችላል። ብዙ ነገሮች አሉ። ቀራጭ ያስፈልጋችኋል የሚቀርጻችሁ ማለት ነው። እና እንዲሁም ደግሞ አብራችሁ የሚሰራ ሰው እንደዚህ prank የተለያየ ነገር ስትሰሩ ደግሞ ሰውም ያንን ነገር ነው የሚመለከተው። አሁን ለምሳሌ normally ዝም ብሎ ቪዲዮ ለብቻ የሚሰራ ሰውና እንደገና ደግሞ ከሁለት ከሶስቱ ሰው ቢያንስ ሁለት ሶስት ሆነው የሚሰሩ ሰዎች ጋር የሚታየው ቪዲዮ አንድ አይነት አይደለም። አንደኛ አለ አይደለ ከንግግራችሁ እንኳን ከአንዱ ሀሳብ አንዱ ሀሳብ የተሻለ ነገር ይኖረዋል። ከአንዱ ደግሞ ከሚያስተምረው ነገር ደግሞ ከአንዱ የሆነ ነገር ትማራላችሁ፣ ከሁለተኛ አካል እንደዚሁ ደግሞ ሌላ ነገር ትማራላችሁ፣ ከሶስተኛ አካል ደግሞ እንደዛው ማለት በበዙ ቁጥር ሁሉ የበዙ ነገሮች ነው የምትማሩት ማለት ነው። እና እጅግ በጣም ደስ ይላል በነገራችን ላይ ማለት ነው። እና ስለዚህ ለዛ ይመስለኛል እንግዲህ ያው ቪዲዮቹን ሲሰሩ የነበሩት። እኔ ግን በውስጥ የማስበው የነበረው ለምንድን ነው ግን አንዳቸውን አግብቶ ቁጭ የማይለው ምንድን ነው? ከዛም ከዛም የተንቢ አለ፣ ከዛ እንደገና ደግሞ ወደ ሌላ ሄደ። ማይኮና ማን የምትባለው አሜሪኮ ማይኮ አልኩኝ ማለት ነው። እና አሜሪኮም መጣች፣ አሜሪኮም ደግሞ አምልጣ ሄደች። ከዛ በቃ በእንደዛ እየተባለ እንግዲህ ያው ዩቲዩቡ ላይ ገብታችሁ ስታዩ ብዙ ሴቶች አሉ ማለት ነው። ግን ያው አሁን እንደተረዳሁት በስራ ምክንያት ይመስለኛል ማለት ነው። ዩቲዩብ ቻናላችንም ለማሳደግ ቻናሉን ለማሳደግ እንዲሁም ደግሞ ያው ጥሩ ብርም ለማግኘት ለዛ ይመስለኛል ማለት ነው። እና ያው እንግዲህ እንደምታዩት ነው ማለት ነው። እንግዲህ ያው አንዳንዴ ዩቲዩብ ስራችሁ ሆኖ እንደ ስራ አድርጋችሁ ከሰራችሁት ግዴታ ደግሞ የሚያስፈልገውን ነገር ታደርጋላችሁ ማለት ነው። እና ያው ውስጣቸው የሚያውቀው እኛ የምናውቀው ካሜራ ላይ ያለ ነው እንጂ ከካሜራ ጀርባ እውነት ይሁን ውሸት የምናውቀው ታሪክ የለም ማለት ነው። እና ስለዚህ ያው ጓደኛ ሆኖ ፍቅረኛ ሆኖ ሲመጡ በካሜራ ስናያቸው እንግዲህ እውነት ነው የሚመስለን፣ ግን ከካሜራ ጀርባ ደግሞ ውሸት እንደሆነ እንግዲህ እዚህ ጋር ማየት እንችላለን ማለት ነው። እና ውድ ቤተሰቦቼ እና በጣም ደስ ብሎኛል። በተለይ ደግሞ እህቶቼ በስደት ያላችሁ እምወዳችሁ እማከብራችሁ በእውነት እግዚአብሔር አምላክ እንደው እፎ የምትሉበት ህይወት ትዳር ይስጣችሁ ነው ምላችሁ። ማርያምን በቃ እፎ የምትሉበት፣ በቃ አሁንስ በቃ እርፍ ብያለሁ፣ ከማዳም ተገላግዬ መጣሁ። በቃ እርፍ ብዬ እንደው በቃ የሚያከብረኝ የምወደው የሚወደኝ ቤቴ የሚል ባል ሰጠኝ፣ በቃ እንደ እናት የሚንከባከበኝ የምትሉት ባል እግዚአብሔር አምላክ ይስጣቸውና ይሄ ነው ለእናንተ እኔ ምኞቴ ማለት ነው። እና ሁሌ በቃ እኔ በተለይ ስደት ላይ ተሰዳ የመጣች ልጅ ድጋሚ ስደትም ላይ ተሰቃይታ እዚህም ደግሞ መጥታ በትዳሯም ይሁን በህይወቷም ይሁን ጉስቁል ስትል በጣም ይሰማል ማለት ነው። እና በቃ ምንም አይኖራችሁ መኖር ሌላ ነገር ነው ማለት ነው። ግን ከምንም በላይ ደግሞ ፍቅር ይበልጣል። ፍቅር ካለ ደግሞ ሁሉም ነገር ይኖራል። አንቺ እሱን ካከበርሽ፣ እሱ አንቺን ካከበረ፣ ባላችሁ ነገር በቃ ባንቺ ምን አለ በእኔ ምን አለ ተቻችላችሁ ከኖራችሁ ማለት ነው እና ሁሉም ነገር ቀላል ነው የሚሆነው ማለት። ግን ሀብት ንብረት ራሱ ኖሯችሁ ፍቅር ከሌላችሁ ምንም አልጋ ላይ ራሱ በቃ ማለት ምልላችሁ ፈልጌ ነው። አሁን ለምሳሌ የሞቀ አልጋ ላይ ራሱ ብትሆኑ እንቅልፍ አይወስዳችሁም ማለት፣ ምክንያቱም ውስጣችሁ ደስተኛ፣ ሰላም፣ እረፍት ስለሌለው ማለት ነው። ግን ፍቅር ኖሮ ሀብት ንብረት ባይኖራችሁ እንኳን እሱም አንቺም እየሰራችሁ ደግሞ በባዶ መሬት ፍራሽ አንጥፋችሁ ወይም ደግሞ በኬሻ እንኳን ብትተኙ ሙቀት ይኖረዋል። ምክንያቱም ፍቅር ያለበት ቤት ስለሆነ ማለት ነው። እና ከምንም በላይ አንዳንዴ ያው ሀብት ንብረትን ፍለጋ ሳይሆን ፍቅር ከምንም በላይ፣ ብታመም ይሄ ሰው እውነት የቀን ስራም ሰርቶ ምንም አድርጎ እኔን ያሳክመኛል ወይ፣ ስወድቅ ያነሳኛል ወይ ብላችሁ ቆም ብላችሁ እንድታስቡበትም ያደርጋችኋልና በርቱ፣ ጠንክሩ እላችኋለሁኝ ውድ ቤተሰቦቼ። በዚህ አጋጣሚ እንግዲህ መልካም ምኞቴን ተመኘሁላችሁ ውዶችዬ። እግዚአብሔር የተባረከ የተቀደሰ ትዳር ይስጣችሁ፣ ባል ይስጣችሁ። እንግዲህ እግዚአብሔር አምላክ የተመሰገነ ይሁን። Comment ላይ እንግዲህ እንኳን ደስ አለህ ብላችሁ እንግዲህ አበረታቱ ትላችኋለሁኝና ያው እየገባችሁ የእሱንም እንትን ዩቲዩብ እየገባችሁ እንኳን ደስ አለህ በሉት። ያው እንግዲህ ደስ ይላል ማርያምን። አንዳንዴ ያለ አይደለ መቼም ያው ትዳር ውስጥ ስትገቡ ብዙ ነገሮች አሉ። ከበፊት ከነበራችሁ ላይ የምትቀንሱት ነገር አለ። ብዙ ነገር ማለት ነው። የምትቆጠቡት ነገር አለ። ለትዳራችሁ ብላችሁ የሆነ የምትተዉት ነገር አለ። ለምሳሌ በጣም ውጭ ውጭ የምትሄድ ሴት ከሆነች ወደ ቤት ነው የምትገዛው ማለት ነው። እና እንዲሁም ደግሞ በጣም ውጭ ውጭ የሚል ወንድ ከሆነ ደግሞ ልክ ካገባ በኋላ ቤቱ፣ ትዳሩ፣ ህይወቱ ነው የሚለው ማለት። ምክንያቱም አሁን የውጭ ውጭ የሚባልበት ሰዓት አይደለም። ሴተ ላጤ ሆናችሁ ነው ወንደ ላጤ ሆናችሁ ስትኖሩ እሱ ሌላ እንትን part ነው ማለት ያንን ያከተመለት ነገር ነው። ግን እቤታችሁ ለትዳራችሁ ስትበቁ፣ ወደ ትዳር ስትመጡ ራሳችሁ ትዳራችሁ ራሱ የሆነ መስመር ያስገባችኋል ማለት ነው። እና የሆነ ጸባይ እንኳን ቢኖራችሁ ለዛ ብላችሁ ያንን ጸባይ ትተውታላችሁ። ለትዳራችሁ ብላችሁ፣ አብሯችሁ ለሚኖር ላጋራችሁ ብላችሁ የሆነ ደስ የማይል ጸባይ ካላችሁ እንኳን ያንን ነገር ትተውታላችሁ። አንዳንዴ ለምሳሌ አሁን እሱ ወይ ጥሩ ላይሆን ይችላል፣ ወይ እሷ ጥሩ ላትሆን ትችላላችሁ። ወደ መቻል ውስጥ ትገባላችሁ። ምክንያቱም ትዳር ካልተቻቻላችሁ፣ የአንዳችሁ ትከሻ ሰፋ ካላለ ከባድ ነው። ለምሳሌ አንድ ሰው ለውጭ ሊል ይችላል፣ አንዱ ደግሞ ለቤት ሊል ይችላል። አንዱ ውጪ ውጪ ልበል ሊል ይችላል፣ አንዱ ደግሞ አይ ቤቴ ቤቴ ሊል ይችላል። እና ብዙ ነገሮች አሉ። ግን ያንን ነገሮች ሁሉ በየቤቱ የተለያየ ችግር ሊኖር ይችላል። ሁሉም ቤት መቼም ሚዲያ ላይ እንደተሳቀ አይደለም አይደለ? ውስጥ ላይ ሁላችንም ከእናት አባታችንም ስናድግ የተለያየ ነገሮች ይኖራሉ። ግን እናት አባቶቻችንም ደግሞ ተቻችሎ ነው። እኛም ደግሞ ስናገባ ያንን ተቻችለን መኖር እንዳለብን ነው። ያንን ተገንዝበን መግባት ነው እንጂ አሁን ለምሳሌ ፍቅሬ ማሬ ብሏችሁ ነገም ደግሞ ካገባችሁ በኋላ ፍቅሬ ማሬ ይቀጥላል። እሱ ዘበት ነው ማለት ነው። ከስንት አንዱ ቦታ የምታገኙት ነገር ነው። ፍቅሬ ማሬ ከሚላችሁ ይልቅ ደግሞ እናንተ የሚያስፈልጋችሁ፣ እናንተን የሚረዳችሁ፣ ለእናንተ ፍቅር የሚሰጣችሁ መሆን ነው ያለበት ማለት ነው። ከአፍ ይልቅ በተግባር የሚኖሩት ትዳር ይበልጣል ማለት ነው። እና አንዳንዴ አለ አይደለ ውጭ ላይ ማሬ ፍቅሬ ተብሎ ውስጥ ሲገቡ ደግሞ ሌላ ነገር የሚሆን ነገር ሊኖር ይችላል ማለት ነው። ስለዚህ ያ መሆን የለበትም። ያንን ደግሞ ብዙም ለምን ፍቅሬ ማሬ ብሎ እንደ በፊቱ ለምን በፍቅር ሰዓት እንዳለን አላባብለኝም እንደዚህ እንዳትሉ፣ ያው ተቻችላችሁ ለማለፍ ነው። መቼም የአንቺ ትከሻ ከሱ ትከሻ ሰፋ ሊል ይችላል ወይ ከሱ ትከሻ ለአንቺ ደግሞ ምችበት ጉልበቱን ብርታቱን የሚሰጥሽ ለአንቺ ሊሆን ይችላል ወይም ደግሞ ለሱ ሊሆን ይችላል። ያንን ደግሞ ተቻችላችሁ እንድታልፉት ነው ማለት ነው። እና ውድ ቤተሰቦቼ እንግዲህ ወንድማችን እንኳን ደስ አለ ቸሬ ማለት ነውና እንኳን ለዚህ ክብር ያበቃ። ያላገባችሁ አግቡ። እንግዲህ ትዳር ደስ ይላል።
ነገሮችን የምታዩበት፣ ብዙ ነገሮችን ደግሞ የምትማሩበት፣ ልክ እኛ ስደት ትምህርት ቤት ነው እንደምንለው ሁሉ ትዳርም ደግሞ አንድ ትምህርት ቤት ነው ማለት ነው። ብዙ ነገሮችን ትማሩበታላችሁ ማለት ነው። እና ውድ ቤተሰቦቼ ያላገባችሁ አግቡ እላችኋለሁ። ውድ ቤተሰቦቼ እንግዲህ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሰላም ሆኖልኝ፣ እኔም ባለሁበት እናንተም ባላችሁበት ሰላማችሁ ብዝት ይበልልን። ኢትዮጵያ ሀገራችንን ከክፉ ነገር ሁሉ ይጠብቅልን። ሰላማችሁ ይብዛ። ውድ ቤተሰቦቼ ሰላም ሁኑ። ቻው።